ቤተሰቦች፣ እንደምን አደራችሁ? ቅዳሜ እንዴት ነው? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ትናንትና ስለ በ narcissistic ሰዎች እይታ ውስጥ እንድንገባ የሚያደርጉን ሶስት አራት ባህሪያት ብለን አንስተን ነበር። ከትናንት የቀጠለ ደግሞ ዛሬ ቀጣይ ሶስት ባህሪያቶችን እናያለን። ስለዚህ ስለ narcissistic ሰዎች የተወሰነ ለማስታወስ ያክል በጣም ብዙ admiration የሚፈልጉ፣ excessive የሆነ admiration የሚፈልጉ፣ lack of empathy ያላቸው፣ በሰው ቦታ ሆነው ሰውን መረዳት የማይችሉ፣ ሰዎች ይቀኑብኛል እኮ እኔ በጣም ጥሩ ሰው ነኝ ብለው የሚያስቡ፣ ሊረዱኝ የሚችሉ ሰዎች ደግሞ በእኔ ማንኛውም ሰው ሊረዳኝ አይችልም፣ high class ላይ ያለ ብቻ ሰው ነው ሊረዳኝ የሚችለው ብለው የሚያስቡ፣ በጣም ምጠቅምና በጣም አስፈላጊ ሰው ነኝ፣ እንደኔ እዚች ምድር ላይ የሚጠቅምና የሚያስፈልግ ሰው የለም ብለው excessively በጣም self importance ሀሳብ ያላቸው እንደሆኑ አይተናል። እና እነዚህ ሰዎች ደግሞ በተለያዩ አይነት ሰዎች እንደሚሳቡ ትናንት ሶስት ነጥብ አንስተናል። ዛሬ አራተኛው የምናየው ራሳችንን ከ abusive ወይም emotionally unavailable ሰዎች ጋር የማገናኘት ወይም የማግኘት ዝንባሌ ካለን በእነዚህ ሰዎች እይታ ውስጥ እንድንገባ ሊያደርገን ይችላል። ብዙ ጊዜ ሰዎች emotionally unavailable ለሆኑ ሰዎች attracted ይሆናሉ። ወይም ደግሞ abusive ለሆኑ history ላላቸው ሰዎች አንዳንድ ሰዎች እንትን ይሆናሉ፣ ምንድን ነው፣ attracted ይሆናሉ። Abusive ለሆኑ ሰዎች እና ደግሞ emotionally unavailable ለሆኑ ሰዎች attracted ይሆናሉ። ምክንያቱ ሊለያይ ይችላል። አንዳንድ ሰው ምንም አይገባኝም ከሚል ስሜት፣ ጥሩ ሰው አይገባኝም፣ የሚወደኝ ሰው አይገባኝም፣ ለእኔ የሚራራ ለእኔ የሚያስብ ሰው አይገባኝም ከሚል ሀሳብ የተነሳ ይሆናል። አንዳንድ ሰው ከ trauma ም ሊሆን ይችላል። ምን የሚወደኝ ሰው ምን አደረገልኝ ከሚል ሀሳብም ሊሆን ይችላል። የሚወደኝ ሰው እንደውም ጎዳኝ እንጂ እንደውም ክፉ ሰው እንደሚታየውም ክፉ አይደለም፣ abusive እንደሚታየው ክፉ አይደለም፣ abuse ቢያደርግም ግን ይወዳል አይነት ሀሳቦች ጋር በተያያዘ ወደ እነዚህ ሰዎች ሊሳቡ ይችላሉ። Fear of intimacy፣ አንዳንድ ሰዎች በጣም የመቀራረብ ፍርሃት ስላላቸው lack of empathy ካላቸው ሰዎች ጋር የመቀራረብ ፍላጎት አላቸው። ምክንያቱም emotionally attachment ኡን ስለማይፈልጉት፣ ደግሞ narcissistic ሰዎች emotionally attached መሆን ላይ ብዙም ስላልሆኑ፣ ምክንያቱም lack of empathy ያላቸው ማለት በሰው ቦታ ሆነው አያስቡም ማለት ነው። በሰው ቦታ ሆነው ካላሰቡ ደግሞ ያ ሰው ይወደኛል ብለው ካላሰቡ እነሱ አይወዱም ማለት ነው ያንን ሰው። ስለዚህ ራሳችንን ከ abusive ሰዎች ጋር የማገናኘት ዝንባሌ ካለን እነዚህ ምክንያቶች ሊዘረዘሩ ይችላሉ። ይሄ አጋጣሚ ለ narcissistic ሰዎች በጣም ምቹ ነገር ነው። መፍትሄው ምንድን ነው? እንግዲህ ይህንን cycle መስበር አለብን። ማለት ብዙ ጊዜ ሰዎች በተደጋጋሚ ከ abusive ሰዎች ጋር in relationship ይቆያሉ። ይሄ cycle ይደጋገማል። አንደኛው ሳይፈታ አንዱ ይመጣል። የአንደኛው ችግር ሳይፈታ አንዱ ይመጣል። የአንዱ breakup ሳያልቅ ሌላው ሰው ይደረባል። በቃ እንደዚህ አይነት cycle ውስጥ መውጣት አለብን እና ይሄ cycle ሊፈታ እና ሊሰበር እንደሚችል ማሰብ በጣም ጠቃሚ ነው። ሌላው ደግሞ healthy እና loving relationship እንደሚያስፈልገን deserve እንደምናደርገው ማሰብ አለብን። ከእናንተ ጋር መሆን ሊፈልጉ የሚችሉ፣ እናንተን ሊወዳችሁ የሚችሉ፣ አንተን ሊወድ አንቺን ሊወድሽ የሚችል ሰው ብዙ ሰው አለ። እኛ ብዙ ስለማናይ ብዙ የሚወደንን ሰው ስለምናርቅ ነው እንጂ አንዳንዴ፣ እናም ደግሞ ይወደናል ብለን የማናስበው ሰው እኛ የምናስበው ሰው እኛ እንደምንጠብቀው አይነት ስላልሆነ ብዙ ጊዜ የሚወዱንን ትተን እኛ የምንወዳቸውን ነው የምንጠጋው። ከዛ በኋላ እኛ እንወዳቸዋለን፣ እነሱ አይወዱንም። እንደዛ አይነት ጣጣ ውስጥ እንገባለን። እና ከሚገባን ቦታ ደግሞ በታች፣ ሰው ከሚገባው ቦታ በታች ተረጋግቶ ይኖራል እና ይሄ በጣም አስቸጋሪ ነገር። የሚሸት ቦታ ለምሳሌ ጠረን ያለበት ቦታ ሰው አይቀመጥም፣ አንድ ደቂቃም አይቀመጥም። በቃ እንደዛ እንደማለት እኮ ነው። በጣም እየተጎዳንበት ባለብንበት ቦታ ለእኛ የሚመጥን ፍቅር እያገኘን ባልሆነበት ቦታ እንዴት ነው ተረጋግተን ልንቀመጥ የምንችለው? እንዴት ነው ወራት ዓመታት ልንቀመጥ የምንችለው? እና ይህንን ማሰብ ያስፈልገናል። ለዚህም ደግሞ መፍትሄ መፈለግ ያስፈልገናል። ስለዚህ ተረጋግቶ መቀመጥ ራሱ አንድ ችግር ስለሆነ ቦታው እንደማይገባ እንደማይመጥነን ማሰብና መፍትሄ መፈለግ አስፈላጊ ነው። አምስተኛው ዝቅተኛ የሆነ ለራስ የምንሰጠው ግምት ካለና የአይገባኝም ስሜት ካለን በ narcissistic ሰዎች እይታ ውስጥ እንድንገባ ሊያደርገን ይችላል። በተለይ ወጣቶች የዝቅተኝነት ስሜት፣ ምን ድሮም እኮ እኔ ጥሩ ነገር አይገባኝም፣ ድሮም እኮ እሷ ጥሩ ነገር አይወድላትም፣ ክብር አይወድላትም ምናምን ይባላል እና ይሄ ንግግር አስቸጋሪ ነው። ሰዎች ክብር እንደማይገባቸው ተደርጎ፣ መወደድ እንደማይገባቸው ተደርጎ፣ ልጅ፣ ወላጅ፣ ሚስት የሆነ የሚያስፈልግ ጥሩ ነገር እንደማይገባቸው ተደርጎ ነው የሚነገረው። ድሮም እንትን አይወድላትም፣ ድሮም ክብር አይወድላትም፣ ድሮም ጥሩ ነገር አይወድላትም፣ ድሮም የተሻለ ነገር አይወድላትም የተባለ እና ምንድን ነው የሚወድላቸው? እና ምንድን ነው የሚያስፈልጋቸው? ሰው ቆሻሻ ነገር ነው የሚያስፈልገው? ሰው ንጹህ ያልሆነ ነገር ነው የሚያስፈልገው? ሰው የወረደ ነገር ነው የሚያስፈልገው? ሰው ደስ የሚለው ሲያዝን ነው? ሰው ደስ የሚለው ሲከፋ ነው? ሰው ደስ የሚለው ልቡ ሲሰበር ነው? አንተም ድሮ ደስ የሚለው ልቤ ሲሰበር ነው ምናምን የሚሉ ሰዎች አሉ። ሰው በፍጹም እንዴት ሰው እንዴት በሰው ሀዘን ይደሰታል? ሰው በሰው ሀዘን የሚደሰት ቢሆን ኖሮ ምድራችን በተደሰተች፣ ምድራችን ላይ ያለ ሰው በሙሉ ደስተኛ በሆነ። ምክንያቱም እቤቱ ችግር የሌለ ሰው አለ እንዴ? አለ? የለም። ሁሉም ሰው ችግር ውስጥ ነው ያለው፣ መጠኑ ይለያይ እንጂ። እና ያ ችግር ሁሉም ሰው ቤት ስላለ ሰው ሁሉ ደስተኛ በሆነ ነበር። ሰው by nature በችግር የሚደሰት ቢሆን ኖሮ እና ሰው by nature በወረደ ነገር ቢደሰት ኖሮ ሰው ሁሉ ይደሰት ነበር። ምክንያቱም አብዛኛው ሰው በሚፈልገው ቦታ ላይሆን ይችላል አይነት። ግን ሰዎች ጥሩ ነገር ይፈልጋሉ። ሰዎች የተሻለ ነገር ይፈልጋሉ። ሰዎች ያማረ፣ የጣፈጠ፣ ደስ የሚያሰኝ፣ መዓዛው ልዩ የሆነ ነገር ይፈልጋሉ። እና ወጣቶች ግን በቃ የወረደ ስሜት ለራሳቸው የወረደ፣ በተለይ በ group peer ደግሞ ሲያወግዝ፣ ፋራ ሲል፣ በቃ mood አይገባውም ሲል፣ ይሄ ልጅ በቃ እንደዚሁ እንደሆነ ቀረ እንዴ ሲል፣ ምን አንተ አሁን የአዲስ አበባ ልጅ ነህ ይላል እኮ። ምንም ከሱ mood ጋር ማይገጥም ነገር ካሉ በቃ ምን አንተ አሁን ሰው ነህ ይላል፣ ዞር ብሎ ይፎግረዋል። ወጣቶች በደንብ ተረዱኝ፣ በደንብ ስሙኝ። በተለይ peer ላይ ያለውን ጫና ለመቋቋም ዝግጁ መሆን አለባችሁ። የእናንተን አስተሳሰብ፣ የእናንተን mindset፣ የእናንተን positive attitude እነሱ ስለበዙ ብቻ ሊቀይሩት የሚወዱ፣ እነሱ ስለበዙ ብቻ የእነሱን ሀሰት እውነትን ለማድረግ የሚወዱ ብዙዎች አሉ። ተጠንቀቁ። ስለዚህ ሁሌ የሚያስቡት ነገር ጥሩ እንዳልሆነ ይሰማቸዋል። Peer ሁሌ የሆነ ነገር ሲላቸው ድሮም እኮ ምን አዲስ አበባ ተወልዶ አደገ እንጂ የገጠር ልጅ ነው ይላል። የገጠር ልጅ ፋራ ነው ያለው ማለት ነው። በጣም ready መሆን አለብን ለሚገጥመን ትችቶች ማለት ነው። ስለዚህ መፍትሄው ምን ማድረግ መሆን አለብን? ከሱ በፊት ጥሩ እንዳልሆነ ሰዎች በነገሯቸው ቁጥር ምን ያስባሉ? ሁሌ ጥሩ ለመሆን ይጥራሉ። ሁሌ perfect ለመሆን፣ ሁሌ እነሱ እንደሚፈልጉት አይነት ሰው ለመሆን ይሞክራሉ። Okay ጥሩ አይደለሁም። Okay ግምቴ፣ ለራሴ የምሰጠው ግምት ልክ አይደለም። Okay የገጠር ልጅ ነኝ። ስለዚህ የከተማ ልጅ እንዴት ነው የሚኮነው? አሀ የከተማ ልጅ እንደዚህ ያደርጋል። አሀ የከተማ ልጅ እንደዚህ ይለብሳል እያሉ ራሳቸውን ጥለው ያልሆኑትን ይሆናሉ። ንግግራቸው ይቀየራል። አለባበሳቸው ይቀየራል። ምግብ ቤታቸው፣ ውሏቸው፣ የሚጠጡት ነገር ይቀየራል። በቃ አጠቃቀማቸው፣ ንግግራቸው ይቀየራል total። ከዛ በኋላ እነሱ ተቀብሏቸው እንጂ ከዛ በኋላ አብዛኛው ማህበረሰብ ደግሞ የሚያወግዘው ሰው ደግሞ ይሆናሉ። ምን ወጣ ድሮም ከዚህም አያልፍ ይባላል። እና በዚህ በኩል ተገፋፍቶ ወደዚህ ገቡ፣ በዚህ በኩል ደግሞ ማህበረሰቡ ያውግዛል። ግራ ውስጥ ነው፣ ግራ መጋባት ውስጥ ነው የሚገቡት። እና መፍትሄው ምንድነው ማድረግ ያለብን? አንደኛ ብቻችሁን አይደላችሁ። ሁለተኛ ለ low self esteem እና traumatic ለሆኑ past experience ኦች counselor ኦችን reach out ማድረግ፣ counselor ኦችን ማማከር ማግኘት በጣም ጥሩ ነገር ነው። በቃ ይሰራበታል። Low self esteem ይሰራበታል። በጊዜ ሂደት እየተስተካከለ የሚሄድ ነገር ነው። Trauma ም ላይ እንደዛ ነው። Time ያስፈልገዋል። በቃ የትኛውም የአካል ቁስል ለመዳን ጊዜ እንደሚወስድ trauma ም እንደዛ ነው፣ ጊዜ ይወስዳል። ግን የሚድን ነገር ነው። ጠባሳ ትቶ ቢያልፍም ግን የሚድን ነገር ነው። ሌላኛው ስድስተኛው ለሌሎች ፍላጎት ከራስ በላይ ቅድሚያ የምንሰጥ ከሆነ በ narcissistic ሰዎች እይታ ውስጥ በቀላሉ እንገባለን። በቃ ይሁንልህ ስንል፣ ይደረግልህ ስንል፣ ለአንተ ይሰጥ፣ በቃ ለአንተ ይሁን፣ ለአንቺ ይሁን፣ ኧረ እኔ ምንም አልፈልግም ይሁን፣ መጀመሪያ እስቲ ለአንተ፣ እኔ እኮ እንዴት እንደምወድህ ታውቃለህ፣ እንዴት እንደማስብልህ ታውቃለህ። መጀመሪያ እኔ እኮ የራሴን ትቼ ነው ሁሌ ለአንተ። እሱም ደስ ይለዋል። በቃ ድሮም እንደዚህ አይነት ሰው ነው የሚፈልገው። የሚከለክሉ ሰዎችን አይወዳቸውም። አይገባም የሚሉ ሰዎችን አይወዳቸውም።
ከመቼ ጀምሮ ነው አንተ ደግሞ እንደዚህ፣ እስቲ ቆይ ገና እኮ ነው ምናምን የሚሉት ሰዎች አይመቻችሁ። የሆነ ሊደረግልህ ለአንተ ይሰጥ፣ ለአንተ ቅድሚያ ምረጥ፣ የተመቸህን መጀመሪያ አንተ ውሰድ፣ የሚሻለውን ውሰድ፣ የሚሻለ ቦታ ጋር ተቀመጥ፣ በተመቸ መንገድ ሂድ፣ የተመቸህን ያክል ሰዓት ውሰድ፣ ችግር የለም እጠብቅሃለሁ የሚሉ አይነት ሰዎች በቃ ተመቻቸው። እነሱ ሲጀምር የሚፈልጉት controlling እና manipulation ስለሆነ በቀላሉ እነሱ control ና manipulate ሳያደርጉ እነዚህ ሰዎች ራሳቸውን control ና manipulate ለመሆን ፈቃደኛ ስለሆኑ ምንም እንደውም narcissistic እንደሆኑም ላያስታውቁ ይችላሉ። እኔ እኮ አይደለሁም control ያደረግኳት፣ እኔ እንደዛ እንደማላደርግ ታውቃላችሁ ብለው ሊሸውዱ ይችላሉ። እና መፍትሄው ምንድን ነው? እስቲ ቅድሚያ ለእናንተ ስጡ። እስቲ አንዳንዴ የእነሱን ምላሽ ታያላችሁ። መጀመሪያ ለእናንተ ቅድሚያ ስጡ። የእነሱን አረዳድ ታያላችሁ። እውነት ወዷችሁ ነው፣ እውነት አክብሯችሁ ነው ከእናንተ ጋር የሚሆኑት የሚለውን ታያላችሁ። የሚገባችሁ ነገር ደግሞ በመፈለጋችሁ ኃጢአት የለበትም፣ ምንም እንከን የለበትም። የሚገባችሁን በመፈለጋችሁ ልትወቀሱ አይገባም። አይደለም በምትወዱት ሰው፣ የማያውቃችሁም ሰው። እሺ፣ የሰባተኛውን የመጨረሻው ብዙ ችግር ውስጥ ባሉ ሰዎች የምንሳብ ከሆነ፣ ማለትም ራሳችንን እንደ ችግር ፈች፣ እንደ አዳኝ፣ እንደ rescuer፣ እንደ ታዳጊ የምናይ ከሆነ በቀላሉ በ narcissistic ሰዎች እይታ ውስጥ እንገባለን። ማለትም ብዙ ጊዜ ራሳችንን እንደ ታዳጊ እናያለን። ለምሳሌ የሆነ ችግር ስናይ፣ የሆነ ሰው የሆነ ችግር ውስጥ ሆኖ ስናይ ይህን ሰው ማገዝ አለብኝ፣ ይሄ ሰው እያለፈበት ያለውን ችግር አላውቅም፣ እስቲ ልጠጋው፣ ልቅረበው፣ ልቅረባት፣ ከዛ እንቀራረባለን፣ ከዛ ደግሞ ውሏችን ይቀየራል። እዛ ብዙ ነገር ስናወራ እንዋደዳለን፣ ብዙ common ነገር እናገኛለን፣ ያሳዝነናል። በቃ እንደው ባግዘው ይህን ሰው እንላለን። ከዛ በኋላ ምን ይፈጠራል? እኛ ችግር ፈቺ፣ እነሱ ደግሞ መፍትሄ ተቀባይ ይሆናሉ። እኛ ሰጪ፣ እነሱ ተቀባይ ይሆናሉ። እኛ ፍቅር ሰጪ፣ እነሱ ደግሞ በቃ ፍቅር ተቀባይ ይሆናሉ። ስናያቸው ፍቅር የሚያስፈልጋቸው የተጎዱ፣ በጣም ፍቅር ያጡ፣ ከልጅነት በቃ ብዙ ነገር ውስጥ ያሳለፉ፣ yeah, sure ፍቅር ያስፈልጋቸዋል እኮ። ግን ይኸውላችሁ at the end ምን እየሆነ ይመጣል መሰላችሁ? One side የሆነ relationship እየሆነ ይመጣል። እኛ ችግር ፈች፣ እኛ ሰጪ፣ እኛ ፍቅር ሰጪ፣ እኛ ተላላኪ፣ እንደዚህ አድርግልኝ፣ እንዲያደርግልኝ እባክህ፣ እንዲሆኝ፣ እንዲገጥሙኝ፣ እንደዚህ ብታደርግልኝ፣ እንደዚህ እዚህ በእናትህ ከስራ ውጣና እስቲ እንደዚህ አድርግልኝ እባክህ። ከዛ በኋላ ሲያለቅሱስ እኛ አጽናኝ፣ እንደዚህ አይዞ በርታ፣ የሆነ ቦታ እንወስዳቸዋለን፣ ምግብ እንጋብዛቸዋለን፣ እናጫውታቸዋለን። ረጅም ሰዓት ስራ እያለን exam እያለን ስልክ እናወራለን ከነሱ ጋር፣ በቃ ለእነሱ ብለን one side ይሆናል። ይህ አስቸጋሪ። እነሱ በቃ እኮ የሚፈልጉት፣ by the way ሰው ፍቅር አያስፈልገውም፣ ሰው ቸርነት አያስፈልገውም እያልኩ አይደለም። ግን one side ብቻ ከሆነ አስቸጋሪ ነው። እኛ ፍቅር አያስፈልገንም እንዴ? እኛስ የራሳችን ችግር የለብንም እንዴ? ሰው ሊያጽናናን፣ ሰው እንዲያጽናናን አንፈልግም? ሰው እንዲሰጠን አንፈልግም? ሰው ችግር እንዲፈታልን አንፈልግም? ፍቅር ውስጥ የገባ ነው እኛ የሰውን ችግር ለመፍታት ነው እንዴ? አይደለም እኮ እንዴ። ለሌላው ብቻ የምንኖርበት ቤት ነው እንዴ ፍቅር? አንዱ ለሌላው የሚኖርበት እንጂ አንዱ ብቻ ለሌላው የሚኖርበት ቤት አይደለም ፍቅር። ባል ሚስትን ያግዛል፣ ሚስት ባልን ታግዛለች። ወንድ ሴትን ያግዛል፣ ሴት ወንድን ታግዛለች እንጂ አንዱ ብቻ የሚረዳበት፣ አንዱ ብቻ የሚያገኝበት፣ አንዱ ምንም እንዳልተፈጠረ በህይወቱ ሲፈጠርም ደስተኛና ሙሉ ሆኖ የተፈጠረ ይመስል ሁሌ የሰው ችግር ሲፈታ የምታገኙት ሰው አለ። ከዛ ዞር ብሎ ብቻውን ግን ያለቅሳል። ዞር ብሎ ብቻውን የኔን ችግር ማን ነው የሚመለከተኝ ይላል። By the way የምናግዘው ሰው እኮ እንደው ትንሽ እንኳን ሳት ብሎት የእኛን ችግር እኮ ለማየት ፈቃደኛ አይሆንም። አንዳንዴ ግን በምን አይነት ሁኔታ ውስጥ እያለፍኩ እንደሆነ ታውቃለህ ብንለው ጊዜም ሊሰጠን ፈቃደኛ አይደለም። እኛ ግን ለሱ ስንት ሰዓት እኮ ስንት ዓመት እኮ ሰጥተናል ጊዜ። ግን በፍጹም ከኛ ጎን ለመሆንና የእኛን ችግር ለማየት ፈቃደኛ አይሆንም። ይሄኔ ትልቅ የሆነ የልብ ስብራት ይገጥመናል። በተለይ ምንም እንደማይፈልጉና ምንም እንደማይወዱን ያወቅን ጊዜ በቃ በጣም ነው የምናዝነው፣ በጣም ነው የምንጎዳው። ከዛ በኋላ እርም የምን እጮኝነት የምን ትዳር ነው የሚለው ሰው። ግን ቀደም ብለን ደግሞ ካወቅን፣ especially ከጎናችን ያሉ ሰዎች narcissistic personality disorder እንዳለባቸው ካወቅን በጣም እርዳታ እንደሚያስፈልጋቸው፣ እኛም ደግሞ በእንደዚህ አይነት relationship ውስጥ መቆየታችን አስቸጋሪ እንደሚሆንና ወደፊትም በጣም በብዙ ውጣ ውረድ ውስጥ እንደሚያሳልፈን አውቀን ጥንቃቄ ልናደርግ ያስፈልጋል። ያው መፍትሄው እዚኛው ላይ ሁሉንም ችግር የመፍታት ግዴታ የለብንም። By the way ከጎናችን ላለው ሰው የምንችለው ችግር እንፈታለን። ያልቻልነውን በቃ አልቻልንም፣ ምን እናድርግ? እና ደግሞ ችግርን አይቶ ችግርን አለመፍታት ኃጢአት አይደለም። ከአቅማችን በላይ የሆነ ችግር ምን እናድርግ? ብንችለው ራሱ ስንቱን ችግር ነው ፈተን የምንችለው? ሌላ ስራ እኮ አለን አይደል? ችግር ስንፈታ ብቻ እንድንኖር አይደለም እኮ የተፈጠርነው። ባለን ጊዜ እኛ እኮ ይኸውላችሁ ለቤተሰብ ልጅ ነን፣ ለሰራተኛ ለተቀጠርንበት ሰራተኛ ነን፣ ለሀገራችን ዜጋ ነን፣ ለትዳራችን ባል ነን ወይም ሚስት ነን፣ ለሆነ መስሪያ ቤት ቦርድ አባል ነን። በጣም ብዙ role እኮ ነው ያለን። ለሰፈሩ ደግሞ የእድሩ ሊቀመንበር ነን ወይ ሰብሳቢ ነን። ለእቁቡ ደግሞ እቁብ ያዥ፣ ብዙ ስራ ነው ያለብን። ስንቱን ነገር ነው እኮ የምንሰራው እኛ። እና በጣም ችግር ፈቺ ነን ብቻ ብለን እያሰብን ከሆነ ሌሎቹ dimension ላይ ያለውን ህይወታችንን ያበላሽብናልና ጥንቃቄ እንድናደርግ እላለሁ። እንግዲህ የእፎይ አፍሪካ ቤተሰቦች ግንኙነታችሁን በጥንቃቄ እንድትመረምሩና የሚገባችሁና ደስ የምትሰኙበትን የእጮኝነት ህይወት፣ የትዳር ህይወት እንድትመሩ ምኞቴ ነው። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሁንላችሁ።